አሸባሪው የትግራይ ወራሪ ቡድን በወሎ ዩኒቨርሲቲ ከ12 ቢሊዮን ብር በላይ የሚገመት ንብረት ላይ ዘረፋና ውድመት ማድረሱን ዩኒቨርሲቲው በጥናቱ አረጋግጧል።
የሽብር ዩኒቨርሲቲው ያደረሰውን ዘረፋና ውድመት የሚያሳይ አውደ ጥናትም ተካሂዷል። ደጀናምባቸው በዝርዝር ይነግረናል።
አሸባሪው የትግራይ ወራሪ ቡድን በወሎ አገልግሎት ምክትል ፕሬዚዳንት ዶክተር ፋሪስ ኃይሉ ዩኒቨርሲቲው ከተቋሙ አልፎ በአካባቢው ላይ ያደረሰውን ግፍና በደል የማጥናት ኃላፊነት እንዳለበት ተናግረዋል።
ዩኒቨርሲቲያችን በራሱ ላይ ብቻ ሳይሆን በአካባቢው የደረሰውን እየደረሰ ያለውን ቁሳዊ ውድመት፣ ማህበረሰባዊና ኢኮኖሚያዊ ውድመት እንዲሁም ሰብአዊ ውድመት እና ሰብአዊነት መጓደል በማጥናት ላይ ይገኛል። ዛሬ እዚህ የተገናኘንበትም አውደ ጥናት በወሎ ዩኒቨርሲቲ ላይ አሸባሪውና ሰው በላ ህወሓት ያደረሰውን በተመለከተ የዩኒቨርሲቲ ምሁራን ያጠኑትን ዙሪያውን በተለያየ methodology በመጠቀም ከህግ አኳያ፣ ከሌሎች ዓለም አቀፍና አገር አቀፍ ህግ አኳያ ምን ይመስላሉ፣ ምን እንደምታላቸው የሚለው ላይ ለመወያየት ነው።
በዩኒቨርሲቲው አጥኚዎች የተጀመረው ጥናት እንደሚያሳየው ከ12 ቢሊዮን ብር በላይ ዘረፋና ውድመት ተፈጽሟል። ከጥናት አቅራቢዎች መካከል ዶክተር አለማየሁ ወርቅይሁን ዘረፋና ውድመቱ አማራ ላይ ያነጣጠረና የታቀደበት ተግባር እንደነበር ገልጸዋል።
በራፍ አካባቢ ጠመንጃ ደግነው የነበረው የ TPLF ወራሪ ኃይሎች የአማራን ንብረት በፀሐይ ነው የምንዘርፈው እያሉ ይናገሩ ነበር ብለው ነግረውናል። ከምንም በላይ የምርምር ተቋማት፣ የ ICT infrastructure፣ የ academic እና የ admin resource ኦች ሙሉ እንግዲህ ዩኒቨርሲቲ በጥንቃቄ ያስጠናው ጥናት እንደሚያመለክተው ወደ 12 ቢሊዮን 59 ሚሊዮን 613,142 የኢትዮጵያ ብር የሚገመት ንብረት እንደወደመ እንደተዘረፈ ነው የሚያሳየው።
ዶክተር አለማየሁ ባቀረቡት ጽሑፍ ዩኒቨርሲቲውን ከማውደምና ከመዝረፍ ባለፈ የጅምላ መቃብር አድርገውት እንደነበር በማስረጃ አቅርበዋል። ይህ የታቀደና ታስቦ የተሰራ የስራ አካባቢውን ለመረበሽ የተከናወነ መሆኑን በመግለጽ ሌላኛው የቀረበው የጥናት ጽሑፍ አሸባሪው ትግራይ ወራሪ ቡድን የፈጸመውን የጦር ወንጀል የሚያሳይ ጥናት ነው።
ዩኒቨርሲቲው በ TPLF ኃይል የሰብአዊ መብት ላይ ከፍተኛ የሆነ የማጣበብ ወይም hinder የማድረግ ውጤት እንዳለው ለመረዳት ችለናል።
አሸባሪ ቡድኑ ከዩኒቨርሲቲው ባለፈ በአካባቢው ማህበረሰብ ያደረሰውን ግፍና በደል ለሁሉም ለማሳወቅ ጥናት እያደረጉ እንደሆነ የሕግ ትምህርት ቤት ዲን አቶ ሰለሞን ጎራው ተናግረዋል።
ዩኒቨርሲቲው ከዚህ የበለጠ ትኩረት ሰጥቶ ጥናት እያደረገ ነው። ዩኒቨርሲቲ ሕግ ትምህርት ቤትም በኩል አንድ ጠቅላላውን በሰብአዊነት ላይ የተፈጸመ ወንጀልን በሚመለከት ጥናት እየተደረገ ያለ መሆኑን መግለጽ እወዳለሁ። ከዚህ የበለጠ ጥናት በማድረግ በህዝቡ ላይ የተደረገውን ችግር፣ በህዝቡ ላይ የደረሰውን ጉዳት ሰንዶ ማስቀመጥ እጅግ ወሳኝነት አለው። የዩኒቨርሲቲውም እዚህ መኖር ትልቁ ሚናው ይሄ ነው የሚለውን መውሰድ ይገባል ማለት ነው።
ጅምር ጥናቶቹ ተጠናክረው መቀጠልና ችግሮቹ ተለይተው ለቀጣይ መፍትሄ እንዲያመጡ መሰራት እንዳለባቸው በአውደ ጥናቱ ተጠቁሟል።